ሪፐብሊክ ፕሬዚዳንት፣ ክቡር ማህዲ መሐመድ ጉሌድ የሶማሊያ ፌዴራላዊ መንግስት ምክትል ጠቅላይ ሚኒስትር፣ የተከበራችሁ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች፣ የተከበራችሁ የሃይማኖት አባቶችና የሀገር ሽማግሌዎች፣ በዓሉን ከኛ ጋር ለማክበር ከሁሉም የሀገራችን ጫፎች በዚህ ስፍራ የተገኛችሁ የሀገራችን ሕዝቦች ተወካዮች፣ የተከበራችሁ የፌዴራልና የክልል መንግስታት ከፍተኛ የስራ ኃላፊዎች፣ የዲፕሎማቲክ ኮር አባላት፣ ጀግናው የመከላከያ ሰራዊታችንና የፖሊስ ሰራዊት አባሎች፣ አመራሮች፣ እንዲሁም መላው የጸጥታ ኃይሎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በአገር አቀፍ ደረጃ ለ12ኛ ጊዜ የሰው ልጅ መገኛ የነ አርታሌ ዳሎልና አስሌ ሐይቅ ምድር እንዲሁም የበርካታ ድንቃድንቅ መስህቦች ባለቤት በሆነው በአፋር ክልል በመከበር ላይ ለሚገኘው የብሔር ብሔረሰቦችና ሕዝቦች ቀን እንኳን አደረሳችሁ፣ እንኳን አደረሰን በማለት ልባዊ ምኞቴን በራሴና በኢፌዴሪ ስም እንዲገልጽ ይፈቀድልኝ። ቀኑ ዴሞክራሲያዊ አንድነታችን ከብረት የጸና፣ መጻኢ ዕድላችንም በጋራ ጥረታችን የሚወሰን መሆኑን በግልጽ ለማስመስከር የቦታ ርቀትና የሁኔታዎች አለመመቻቸት ሳይገታችሁ በሁሉም የሀገራችን ማዕዘናት የሚገኙ ሕዝቦቻችንን በመወከል እዚህ የተገኛችሁ ወኪሎች በእርግጥም የኢትዮጵያውያን ብቻ ሳይሆን የዓለም ሕዝቦችም ጭምር አንድነት ሕያው ማሳያ ወደ ሆነችው የነ ሉሲ የነ አርዲ መንደር እንኳን በደህና መጣችሁ። በቱባ ባህላዊ እሴቶቹ የሚታወቀው ሰው ወዳዱ እና እንግዳ ተቀባዩ የአፋር ሕዝብም በፍጹም ኢትዮጵያዊ ስነ ስርዓት ላደረጉልን ሞቅ ያለ አቀባበል ከልብ ለማመስገን እወዳለሁ። የተከበራችሁ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች፣ ክቡራትና ክቡራን፣ በዛሬዋ ታሪካዊ ዕለት የተገናኘነው የሀገራችን ብሔሮች ብሔረሰቦችና ሕዝቦችን አንድነት በማይናወጥ መሰረት ላይ በማነጽ አገራችንን ከመበታተን ስጋት የታደገውንና የሕዝቦቻችን የነጻነት፣ የእኩልነትና የዴሞክራሲ መብቶች ያረጋገጠውን፣ በአጠቃላይ ከውድቀት ታድጎ የብልጽግናና የእኩልነት መሰረት የሆነውን ወርቃማው ሕገ መንግስታችን የጸደቀበትን 23ኛ ዓመት በዓል ለመዘከርና ኢትዮጵያዊ አንድነታችን ከብረት እየጠነከረ ለመምጣቱን ለማብሰር ነው። አዎ፣ ዕለቱ ለእኛ ለኢትዮጵያውያን ልዩ ትርጉም ያላቸውን ብርቅዬ ቁም ነገሮችን የያዘ ሕገ መንግስት ባለቤት የሆንበት ልዩ ቀን ነው። የዛሬው ታሪካዊ ቀን ከአስከፊ ታሪካችን የወረስናቸውን የተዛቡ ግንኙነቶች አርመን በሕዝቦች መፈቃቀድ ላይ የተመሰረተ አንድ ኢኮኖሚያዊና ፖለቲካዊ ማህበረሰብ ለመመስረት ረጅሙን ጉዞ ሀ ብለን የጀመርንባት ቀን ናት። ብዙ መስዋዕትነት ባስከፈለ ትግል ፖለቲካዊ ስልጣንን ከጸረ ዲሞክራሲ አገዛዞች መዳፍ ፈልቅቀን በማውጣት መላ የሀገራችንን ሕዝቦች የሉዓላዊ ስልጣን ባለቤትነት ያረጋገጥንበት ብሎም ለጋራ ሀገር ጥቅምና ግንባታ በአንድነት መንቀሳቀስ የጀመርንበትም ቀን ነው። ከሁሉም በላይ ደግሞ የእርስ በርስ መጠራጠርና አለመግባባትን አሽቀንጥረን ጥለን የጋራ መግባባትና እኩልነት ከሩቁ ደምቆ የሚታዩ መለያ እምነቶቻችን እንዲሆኑ ቃል የገባንበትና መሰረቱን ያነጠፍንባት ቀን ነች። በእርግጥ የሰው ልጅ ለበጎ ነገሮች ያለው ትውስታ የአጭር ጊዜ መሆኑ የሚታወቅ ነው። ስለሆነም በጎ በጎ እየተረሳ መልካም ያልሆነው ነገር ደግሞ እንደ ደመና እያጠላ ይሄድና የማታ ማታ በእጃችን የገባውን ድል እየረሳን መጥፎውን ብቻ ማስታወስ እንጀምራለን እና እንዲህ በየዓመቱ መገናኘቱ የሀገራችን ሁኔታ በሚዛኑ የማየት እድልን ስለሚፈጥርልን ከላይ የጠቀስኩት ሁኔታ እንዳያጋጥም ያግዛል የሚል እምነት አለኝ። በአንድ በኩል ኩነቱ በራሱ መላ የሀገራችን ብሔሮች፣ ብሔረሰቦችና ሕዝቦችን ውብ የሆነውን ባህላቸውን የሚያሳዩበት ስለሆነ እየተዝናናንበትና እየተማርንበት እዚያው ሳለም ደግሞ ስለ መጪው ጉዟችንና እጅግ ፈታኝ ስለሆነው ቀሪ የቤት ስራችን የምንመካከርበትና የምንዘክርበት ቀን ነው። መክረንና ዘክረን በውጤቱም ተስማምተን የማይመቸንን ነገር አስወግደን መልካሙን ነገር ደግሞ አጎልብተን የጋራ ጎጇችንን እየቀለስን እንገኛለን። ሆኖም ግንባታው ጅምር ነውና የምንከተለውን ፌዴራላዊና ልማታዊ ዲሞክራሲያዊ መስመር አምረው የሚጠሉ እንዲሁም ጊዜው ያልተገባን ነገር ያመጣልናል ብለው በጉጉት የሚጠብቁ ተስፈኞች አንዳንዴ እየተባበሩና የጋራ ግንባር እየፈጠሩ ሌላ ጊዜ ደግሞ እየተፈራረቁ ግብግብ ገጥመውናል። ስርዓታችን እንደ ወርቅ በእሳት እየተፈተነ እነዚህ ኃይሎች ያበጁለትን እያንዳንዷን መሰናክል በድል ሲወጣ እነርሱ ደግሞ በራሳቸው መሰናክል እየተደነቃቀፉና በራሳቸው ወጥመድ ውስጥ እየገቡ የእስካሁኑ ትርክታቸው የውድቀት ሆኖ ቀጥሏል። አክራሪዎች፣ ጠባቦችና ትምክተኞች በእጃችን የገባውን ታላቅ ድል ሊነጥቁን ይፈልጋሉ። ሆኖም ከአራቱም የአገሪቱ ማዕዘኖች የሚሰማው ድምፅ ግን በእጃችን የገባውን ጣፋጭ ድል አናስነጥቅም የሚል ነው። ውድቀታችንን የሚሹ እንደሚመኙት ስርዓታችን የእምባ ካብ፣ አዲሱ ኢትዮጵያም በአሸዋ ላይ የታነጸች ቤት እንዳይደለች ዛሬ ልነግራቸው ይገባል። የተከበራችሁ የአገራችን ሕዝቦች፣ ክቡራትና ክቡራን፣ ሁሌም ቢሆን የሕዝባችንና የወዳጆቻችንን ስጋት እየቀረፍን የጠላቶቻችንን ከንቱ ምኞት ደግሞ ድባቅ እየመታን ለዚሁ በቅተናል። ዛሬም ቢሆን ለሕዝባችንና ለወዳጆቻችን ሆነ ውድቀታችንን ለሚሹ ማስተላለፍ የምንፈልገው መልእክት አለኝ። መልእክቱም ለውድቀት የታጭን አይደለንምና ለጊዜው ባጋጠሙን ተግዳሮቶች ውስጥ እንኳን ብናልፍ በአሸናፊነት እንወጣለን የሚል ጽኑ መልእክት ነው። የእነዚህ ኃይሎች ተሸናፊነትና የአዲሲቷ ኢትዮጵያና ታላቅ የሆኑት ሕዝቦቿ አሸናፊነትም ዕለት ዕለት እየጎመራ ይሄዳል። ይሄ ሁሉ የሆነው ግን ከተስፋ ጋር ወግነን ተስፋ መቁረጥን አስወግደን በሕዝባችን የሰላም፣ የልማትና የዴሞክራሲ ጽኑ ፍላጎት ላይ ተመስርተን ወደፊት ለመጓዝ ስለወሰንን ነው። መዳረሻችን እንደ አለት በጠንካራ መሰረት ላይ የተገነባች ታላቅና የበለጸገች አገር መገንባት ነው። የእንደዚሁ አይነት ስርዓት ግንባታ በአንድ ጀንበር ዘመቻ እውን አይሆንም። በትዕግስትና በማስተዋል እርምጃዎቻችንን እየተደመሩ ልክ አንዱ ጡብ በሌላው ጡብ ላይ እየተደመረ በመጨረሻ ቤት እንደሚሆነው ሁሉ ሁላችንም እየተባበርን አንዱ ከሌላው እየተቀበለ የሚፈጸምና የራሱን የሆነ ጊዜ የሚጠይቅ ታላቅ ፕሮጀክት ነው። ሯጮቻችን እንኳ የጀመሩትን ሩጫ ሳያጠናቅቁ ማቋረጥ አይፈቀድላቸውም። እኛ ኢህአዴጎችም ህዝባችንን አሰልፈን የጀመርነውን የአገር ግንባታ ፕሮጀክት በሁለት እግሩ እስከሚቆም ድረስ የምንቆጥበው አንዲት ጠብታ ላብ እንኳን እንደማትኖር ላረጋግጥላችሁ እወዳለሁ። ሁላችንም እኩል ባለቤት፣ እኩል ተሳታፊና ፍትሐዊ ተጠቃሚ የምንሆንበት፣ አንዱ ቤተኛ ሌላው እንግዳ ያልሆነበት አገር እየፈጠርን እንገኛለን። የአገሪቷ ሀብትና ንብረትም ጥቂቶች የሚቋደሷት፣ ብዙዎች ደግሞ ከሩቅ የሚያዩት አዱኛ እንዳይሆን እየሰራን መጥተናል። ማዕዳችን የጋራ፣ አገራችን ደግሞ የሁላችን ሆናለች። እኩልነት፣ ፍቅርና አንድነት እኛን ከሌላው ከሚለዩ ነገሮች ተጨማሪ እሴት ሆነው በደማቅ ቀለም እየተጻፈ ይገኛል። ፕሮጀክታችን የሚያጓጓና የሚያስጎመጅ ነው። ለዚህም ነው፣ ይህም እንዲሆን ነው ትላንት በአስር ሺዎች የሚቆጠሩ ወጣቶች ያለአንዳች ስስት ራሳቸውን አሳልፎ የሰጡት። የተከበራችሁ የሀገራችን ሕዝቦች፣ ክቡራትና ክቡራን፣ ይፈርሳሉ ሲሉን ከብረት በጠነከረ አንድነት ህልውናችንን አረጋግጠን 27 ዓመት የአፍሪካ ነብር ለመባል በቅተናል። በእርግጥ ተስፋ ማድረግን ብቻ ሳይሆን ተስፋችንን ወደሚዳሰስ እውነትና የሚጨበጥ ሀቅ የመቀየር ችሎታ ያለን ህዝቦች ነን። አገራችን ላለፉት 27 ዓመታት በርካታ ድሎችን አስመዝግባለች። እነዚህ ድሎች የኢኮኖሚያዊ፣ ማህበራዊና ፖለቲካዊ ገጽታ አላቸው። በዚህ ታሪካዊት ቀን እነዚህን ድሎቻችንን ዞር ብሎ በወፍ በረር መመልከቱ ጠቃሚ ነው። የሀገራችን ኢኮኖሚ ለባለፉት 15 ዓመታት ባለ ሁለት አሃዝ የኢኮኖሚ እድገት ሲያስመዘግብ መቆየቱ በዓለም አቀፍ ድርጅቶችም ጭምር የተረጋገጠ ሀቅ ነው። ይህ እድገት ፍትሐዊና መሰረተ ሰፊ ስለሆነ በሚሊዮኖች የሚቆጠሩ ዜጎች ሕይወታቸውን የማሻሻል እድሉን አግኝተዋል። በማህበራዊ መስክም አንጸባራቂ ድሎችን በማስመዝገብ በዓለም አቀፍ ደረጃ ተጠቃሽ ለመሆን በቅተናል። ሆኖም አሁንም ቢሆን በትምህርት ስርዓቱ መስፋፋት ምክንያት በየደረጃው የተማሩ፣ ከተፈጠረው እድል ተቋዳሽ ያልሆኑና በተስፋ እየተጠባበቁ ያሉ በርካታ ወጣቶቻችን እንዳሉ እንገነዘባለን። እናም በድጋሚ እነዚህን ዜጎች ያላንዳች መንጠባጠብ የጉዞ አካል እንዲሆኑ ለማድረግ የማንፈነቅለው ድንጋይ እንደማይኖርና ያሉትን እድሎች ሁሉ አሟጦ ለመጠቀም ተግተን የምንሰራ መሆኑን ላረጋግጥላችሁ እፈልጋለሁ። በዚህ አጋጣሚ መንግስት የአገሩን ልማት ዋነኛ ሞተር የሆነው የወጣቱ ችግር እንዲፈታ ያላሰለሰ ጥረት ማድረጉን እንደሚቀጥል እየገለጽኩ፣ ወጣቶቻችንም በፈንታው እድሎቹን ሳያባክን ኃላፊነት በተሞላ መንገድ አሟጦ እንዲጠቀሙ ይህንንም እንዲቀጥሉበት ጥሪዬን አስተላልፋለሁ። በፖለቲካው መስክም ጥላቻና መጠራጠርን ለድርድርና ሰጥቶ ለመቀበል የሰለጠነ ፖለቲካ ቦታ እየለቀቀ በመሄድ ላይ ይገኛል። ሆኖም ዛሬም ቢሆን ጥላቻና ጥርጣሬ በየአጋጣሚው ብቅ እያሉ የጋራ ቤታችን ግንባታ ከቻሉ ሊያስቆሙ አሊያም ሊያቀዘቅዙ የሚሹ ኃይሎች አሉ። ይሁንና የምንፈልገውን የምናውቅና እየገነባነው ያለውን ቤት አይነትና ባህሪ የምንገነዘብ ህዝቦች ስለሆንን ጥላቻና ጥርጣሬ ከቶም እንቅፋት እንዳይሆኑ እንሰራለን። የተከበራችሁ የሀገራችን ህዝቦች፣ ክቡራትና ክቡራን፣ በአብሮነት ተጉዘንና ቃላችንን ጠብቀን ለሁላችን የምትሆን አገር ግንባታ ተጠናክሮ ቀጥሏል። ከሁሉም በላይ ደግሞ የእርስ በርስ ግጭት ዶሴ ተዘግቶ ከሁለት አስርት ዓመታት በላይ ህዝቦቿ የሰላም አየርን የሚተነፍሱባት አገር እውን አድርገናል። ተደጋግሞ እንደሚነገረውም ከራሳችን አልፈን ግጭት ባሉባቸው የዓለም ክፍሎች ሰላም እንዲሰፍን የበኩላችንን አስተዋጽኦ እያበረከትን እንገኛለን። ዛሬም ቢሆን አገራችን ሰላሟ የተጠበቀ አገር ነች። የሆነ ቦታ ላይ ግጭት ወይንም አለመግባባት ስላጋጠመ ብቻ አገራችን ሰላማዊ አይደለም ማለት በጭራሽ አይቻልም። የዚህ አይነቱን ሰላም የተጎናጸፍነውም በህዝባችን ሰላም ወዳድነት ምክንያት ነው።
በእርግጥ አንድ አካባቢም ሆነ እንጥፍጣፊ ጉልበትና ሽርፍራፊ ሰኮንድ ለግጭት እንዲውል መፍቀድ የለብንም። ግጭቶች እንዳይከሰቱና ከተከሰቱም በፍጥነት እንዲቆሙ ሳናሰልስ መስራት ይገባናል። ያለችንን ውስን ጊዜና ሀብት በጊዜ የለንም መርህ ለልማት ማዋል አማራጭ የሌለው ጉዳይ ነውና ለሰላማችን የምንሰጠው ዋጋ ተመን አይኖረውም። እዚህ ላይ ሊታወቅ የሚገባው ቁም ነገር በሀገራችን ሰላማዊ ሁኔታ ሰፍኗል ማለት ግን ግጭት ከነአካቴው ጠፍቷል ማለት አይደለም። በእንደኛ አይነት ከድህነት ማጥ እየወጣ ባለ የሽግግር ኢኮኖሚና ታዳጊ ዲሞክራሲ ውስጥ ባለ አገር ኪራይ ሰብሳቢዎችና ኮንትሮባንዲስቶች ከጥፋት ኃይሎች ጋር በመተባበር በአንዳንድ የሀገራችን ክፍሎች ሰላምን አደፍርሷል፣ ህዝባችንንም አፈናቅለዋል። ምስጋና በፍቅር ለተሳሰረውና ለአርቆ አስተዋዩ ህዝባችን ይሁንና የጥፋት ኃይሎቹ እንደተመኙት ግጭቱ ህዝብ በህዝብ ላይ የሚነሳበትና የሚጠፋፋበት አልሆነም። ይልቁን ህዝባችን በበለጠ ፍቅር በመዛመድ የጥፋት ኃይሎችን ዳግም እፍረት አከናንቧቸዋል። የፌዴራል መንግስት ግጭቶች ከመከሰታቸው በፊት ለማክሰምም ሆነ ጠንክሮ ከመስራት ጎን ለጎን የተከሰቱ ግጭቶች በእንጭጩ እንዲቀጩና በሂደቱ ጉዳት የደረሰባቸው የህብረተሰብ ክፍሎች ከግጭቱ በፊት ወደ ነበሩበት ሁኔታ እንዲመለሱ ከሚመለከታቸው ክልሎች ጋራ በመተባበር እየሰራ ይገኛል። የግጭቱ መሰረታዊ መንስኤን በማጥናትም የማያዳግም እርምጃ ይወስዳል። በዚህ አጋጣሚ በግጭቱ ህገወጥ ስራ በመስራት ጥፋተኛ የሆኑ አካላትን በመለየት ወደ ፍርድ ቤት እንዲቀርቡ በማድረግ ተጠያቂነትን ለማስፈን የሚደረገው ጥረት ተጠናክሮ እንደሚቀጥል ለማሳወቅ እወዳለሁ። የተከበራችሁ የሀገራችን ህዝቦች፣ ክቡራትና ክቡራን፣ በብዙ ልፋትና ጥረት የዛሬ 27 ዓመት ተስፋን ሰንቀን የጋራ ጉዟችንን አንድ ብለን ጀምረን እዚህ ላይ ደርሰናል። ለዚህ ውሳኔያችን ምስጋና ይግባውና ዛሬ ለመቁጠር የማያዳግቱ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ለውጦች ባለቤት ለመሆን በቅተናል። መንግስታችንና ገዢው ፓርቲ ኢህአዴግ የተራራ ያህል ከፊታችን የተደቀኑ ችግሮችን ሰንጥቀው አልፈው ድል የማስመዝገብ የቆየ ባህል አላቸው። እነዚህ ልዩ ብርታትና ጥንካሬዎችም ዛሬም ከነሙሉ ማዕረጋቸው ከኛ ጋር ናቸው። የዚህ ሁሉ ምስጢር ደግሞ የህዝባችን የማያወላዳ ድጋፍ ነው። ስለሆነም አሁንም የጽናታችን ምንጭ የሆነው ይሄ አኩሪ ህዝባዊ ድጋፍ እንዳይለየን የኢትዮጵያ ብሔሮች ብሔረሰቦችና ህዝቦችን ከአደራ ጭምር ጥሪዬን አቀርባለሁ። መቻቻላችንን፣ መተሳሰባችንና ፍቅራችን ተዝቆ የማያልቅ ሀብታችን ነው። ማንም የፈለገውን የበሬ ወለደ ውሸት እየፈበረከ ቢውልም እንደ ተራራ የገዘፈውን የሀገራችን ህዝቦች የእኩልነት እርምጃና ጥረት ጥላሸት የመቀባት አቅም አይኖረውም። ማንም ባለስልጣን የአገሪቱን ንብረትና ሀብት በህዝባዊ አደራ ተሰጠው እንጂ እንዳስፈለገው የሚመዘብረው የግል ሀብቱ አይደለም። አበው በጠመንጃ ካልተወለወለ ይዝጋል እንዲሉ እኛም አመራራችን እንዳይበላሽ ሁሌም ራስን በራስ የማረም ባህላችንን አጠናክረን እንቀጥላለን። ይህንን በማድረግም ህብረተሰባችንን የመምራት ኃላፊነት ለነቁት፣ ለሚታትሩትና ከልባቸው ህዝባዊ ወገንተኛ ለሆኑት ብቻ እንዲሆን እንተጋለን። ከዚሁም በተቃራኒም ለሚያንቀላፉትና ደንታቢሶች ለሆኑት፣ ለህዝባችን የተፋጠነ አገልግሎት ለማይሰጡት ጎታቾች የማይሆን ስርዓትም ለመገንባት ያላሰለሰ ጥረት እናደርጋለን።
መንግስት የጀመረውን የጸረ ሙስና ትግል አጠናክሮ በመቀጠል እስከ መጨረሻው ይገፋበታል። ለስግብግቦችና ለሌቦች የሚከብድ ስርዓት ለመፍጠርም አቅማችንን አሟጠን እንረባረባለን። በዚህ አጋጣሚ እንደ ወትሮው ሁሉ ህዝቡ ለዚሁ የመንግስት እርምጃ ድጋፉን እንዲቸር ጥሪዬን እያስተላለፍኩ፣ በየቦታው ተሰግስገው የሚገኙ ኪራይ ሰብሳቢዎችና ኮንትሮባንዲስቶች አደብ እንዲገዙ የማድረግ ስራ ሳይቆራረጥ ማስቀጠል የህልውና ጉዳይ ነው። የተከበራችሁ የሀገራችን ህዝቦች፣ ክቡራትና ክቡራን፣ በአብሮነታችን አተረፍን እንጂ አላጎደልንም። አንዳችን አንድ ነገር ሲኖረን ሌላ ነገር እየጎደለን ግን ደግሞ በአብሮነት እየተደመርን አንዳችን የጎደለንን ሌላው እየሞላ በአይነቱ ውብ የሆነ የመተሳሰብ፣ የመፈቃቀድና የፍቅር አገር በመገንባት ላይ እንገኛለን። ሀገራችን ኢትዮጵያ እየተጓዘችበት ያለው መንገድ ቀናና ትክክለኛ መንገድ ነው። ነክሰን ይዘን ከመንገዳችን ሳንናጠፍ ከተጓዝን ደግሞ ነገ እንደምትወጣው ጀንበር እርግጠኛ ሆኖ መናገር እንደሚቻለው የሁላችንም የቀን ምኞትና የማታ ህልም ወደ ሆነው አገራዊ መዳረሻ ወለል አድርጎ የሚወስደን ይሆናል። በመሆኑም በዚህ ታሪካዊ ቀን ሰላማችንን አረጋግጦ በእድገት ምውሃር እያስጓዘን ላለውና ለሀገራችንና ለሕዝቦቿ ሰላምና ልማት ህልውና መሰረት የሆነውን ህገ መንግስታችንና ፌዴራላዊ ዲሞክራሲያዊ ስርዓታችንን እንደ ዓይናችን ብሌን በመንከባከብ የሀገራችንን ህዳሴ እንድናረጋግጥ በታላቅ አክብሮት ጥሪዬን አስተላልፋለሁ። በመጨረሻም ይህንን ታሪካዊና ፋይዳው ከፍተኛ የሆነ በዓል እንዲህ ባማረና በተሳካ ሁኔታ በድምቀት እንድናከብር ሌት ተቀን ለለፋችሁ የአፋር ብሔራዊ ክልላዊ መንግስትና ህዝብ እንዲሁም የየዞኖችና ወረዳዎች ሴቶችና ወጣቶች፣ በተጨማሪም የፌዴራል መንግስት አካላት ልባዊ ምስጋናዬን በድጋሚ በአክብሮት እያቀረብኩ በህገ መንግስታችን የደመቀ ህብረ ብሔራዊነታችን ለህዳሴያችን አመሰግናለሁ።
ክቡር አቶ ኃይለማርያም ደሳለኝ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትርና የዕለቱ የክብር እንግዳን እጅግ አድርገን እናመሰግናለን። በጭብጨባ በድጋሚ እናመሰግናለን።